ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የኢትዮጵያ ጦር ወደ አክሱም እየተጠጋ ነው። ድርድሩም እየከሸፈ መሆኑን የህወሓትን ህልውና አደጋ ውስጥ ከቶታል። እነ ጌታቸው ረዳ፣ ጻድቃን ገብረትንሳኤ በፍጥነት ጦርነቱ ይቁም እያሉ ነው። ሙሉ መረጃውን በግንባር ጥንቅራችን አካተነዋል። በኢትዮጵያ መንግስትና በህወሓት መካከል ሊደረግ ታስቦ የነበረው ድርድር አደጋ ላይ ወደቀ። አንደኛው አደራዳሪ በመጨረሻው ሰዓት ራሳቸውን አግልሏል። ለእሁድ ታቅዶ የነበረውን ድርድር ላልታወቀ ጊዜ ተራዘመም። የህወሓት ሰዎች የጉዞ የደህንነት ዋስትናም መፍትሄ ሊያገኝ አልቻለም። ሙሉ መረጃውን በጥንቅራችን ይዘነዋል። የፌዴራል መንግስት ከህወሓት ጋር ከሚደረገው ድርድር ጋር በተያያዘ ጥብቅ የሆነ ማሳሰቢያን አወጣም። አደራዳሪዎችንም እንዳትሳሳቱ፣ የኢትዮጵያን ሀገራዊ አንድነትና ሉዓላዊነት የሚዳፈር ነገር መስራት የለባችሁም በሚል ጥብቅ ማሳሰቢያን ሰጥቷል። መንግስት ምን አስጠነቀቀ? መልሱን ከመረጃችን ያገኙታል። የኢትዮጵያ ኤምባሲ በአውሮፓ ህብረት የጸደቀውን ውሳኔ ተቃወመ። የቀድሞውን ስምምነት የካደ በህወሓት ለስቃይ የተዳረጉ ሚሊዮን ህዝቦች የናቀ ነው ሲል ቀጭን ደብዳቤ ለህብረቱ ጽፈዋል። የኤምባሲውን ተቃውሞ የምንቃኘው ይሆናል። የ12ኛ ክፍል ተፈታኝ ተማሪዎች ላይ እጅግ አሳዛኝ አደጋ ደርሷል። ስለ ሁኔታው መረጃ ይዘናል። በተያያዘ በወላይታ ሶዶ ዩኒቨርሲቲ የተገኙት የ85 ዓመቱ ተፈታኝ አዛውንት አነጋጋሪ ሆኗል። ሁለቱንም መረጃ እያይዘን እናቀርባለን። ግብጽ ህወሓትን የማዳን ዘመቻ ከፍታለች ተባለም። ካይሮ ላይ ስለተመከረው አንድ እቅድ የወጣ መረጃ ይዘናል። በኢትዮጵያ በአሁኑ ሰዓት እየታየ ያለውን የዋጋ ንረትና የብር ዶላር የምንዛሬ ክፍተትን እየሰፋ መሄድ ለመከላከል መንግስት አፋጣኝና ወሳኝ ያላቸውን እርምጃዎች የሚወስዱ መሆኑን አስታውቋል። ከዚህ ጋር በተያያዘም ከዶላር የውጭ ምንዛሬ ቁጥጥርና ከህገወጥ ግብይት ጋር በተያያዘ እንደዚሁም በተወሰኑ ከውጭ በሚገቡ እቃዎች ላይ ክልከላ ጭምር የሚደረግ መሆኑን ታውቋል። ሙሉ መረጃውን በሰዓቱ ጥንቅራችን እናደርሳችኋለን። አሁን ወደ ዝርዝር መረጃዎቻችን እናልፋለን። የግንባር መረጃም ጦሩ ወደ አክሱም እየተጠጋ ነው። ጥምር ጦሩ ቀስ በቀስ ወደ ትግራይ መሀል እየገባ ነው። ህወሓትም ቀስ በቀስ በርካታ ቦታዎችን እየለቀቀ መሆኑ የታወቀ ሲሆን በዚህም ጥምር ጦሩ የአክሱም ከተማ ቅርብ ርቀት ላይ የሚገኝ መሆኑን መረጃዎች እያመለከቱ ነው። ከዚህ ጋር በተያያዘም በአሁኑ ሰዓት ህወሓት በዚህ አካባቢ እየተደረገ ስላለው ጦርነት አንዳች ነገር ከመተንፈስ ተቆጥበዋል። በዚህ ረገድ በኢትዮጵያ መንግስት በኩልም ቢሆን እየተባለ ያለ ነገር የለም። የኢትዮጵያ መከላከያ ሰራዊት እድል እየቀናው በስፋት የትግራይ ቦታዎችን መቆጣጠር ከጀመረ ህወሓት ምናልባት አሁን ይደረጋል ተብሎ ከታሰበው ድርድርም ራሱን ሊያገል ይችላል፣ ወይም ደግሞ አመራሮቹ በድርድር ስም በዚያው ወጥተው ሊቀሩ ይችላሉ የሚል አስተያየቶች እየተሰሙ ነው። በሌላ መልኩ በአሁኑ ሰዓት በአድርቃይ ያለው የህወሓት ጦር ከዋናው የህወሓት እዝ በቂ የሆነ ስንቅ እየቀረበለት ባለመሆኑ ችግር ላይ መሆኑን ታውቋል። በዋልድባም እንደዚሁ አንዳንድ የህወሓት ጦር እጅ እየሰጠ መሆኑን መረጃዎች አመልክቷል። በወሎ ዋጃ ጥሙጋ ህወሓት በርካታ ምሽጎችን በመቆፈር በዚያ ከፍተኛ ኃይሉን ያከማቸ መሆኑን መረጃዎች እያመለከቱ ነው። በዚህ አቅጣጫ ህወሓት ካፈናቸው የቆቦ ሰዎች መካከል የተወሰኑትን የማስለቀቂያ ጥሬ ገንዘብ አስከፍሎ የለቀቃቸው መሆኑን ታውቋል። በሌላ መልኩ በራያ በኩል አሁንም ቢሆን ህወሓት እስካልተደመሰሰ ድረስ ስጋት ያለባቸው መሆኑን እየገለጹ ነው። እስካሁን ባለው ሁኔታ በተለይ በራያ መስመር በርካታ አስክሬንም ጥሎ በመሄዱ ህብረተሰቡ በጋራ ሆኖ የመቅበር ስራን እየሰራ መሆኑን መረጃዎች እያመለከቱ ነው። አሁን ባለው ሁኔታ ህወሓት ብዙም ተስፋ ባልተጣለበት ድርድር መውጫ ቀዳዳ ማግኘት ካልቻለ በስተቀር በጦርነቱ ድል እየቀና አይደለም። የድርድሩ ጊዜ መራዘም ደግሞ ለህወሓት ህልውና አደጋ ሆኖ ነው የሚታየው። ጻድቃን ታደሰ ወረደ ሆነም ጌታቸው ረዳ ቢያንስ ጦርነቱ ይቁም ቢሉም እስካሁንም ድረስ ይሄ ሊሆን አልቻለም። በሌላ መረጃም በታዘ መረጃችን በመንግስትና ህወሓት መካከል ሊደረግ የነበረው ድርድር አደጋ ላይ ወደቀም። ድርድሩ ተራዘመም። አደራዳሪው ራሳቸውን አገለሉ። በመንግስትና በህወሓት መካከል ሊካሄድ ታስቦ የነበረው ድርድር አደጋ ላይ ወደቀ። በአንድ መልኩ ተደራዳሪዎቹ የህወሓት አመራሮች የደህንነት ዋስትናና የሎጂስቲክ ጉዳይ መፍትሄ ባለመገኘቱ ድርድሩ ባልታወቀ ጊዜ የተራዘመ ሲሆን፣ በሌላ መልኩ ደግሞ ከአደራዳሪዎቹ መካከል አንዱ የሆኑ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ከሰዓታት በፊት ራሴን ከድርድሩ አግልያለሁ ማለታቸው ነው። በመንግስትና በህወሓት መካከል ሊካሄድ ታስቦ የነበረው ድርድር የተራዘመ መሆኑን ዘገባውን በሰበር ዜና ያሰራጨው ጀሩሳሌም ፖስት አመልክቷል። ጀሩሳሌም ፖስት ለዚህ ዘገባው ምንጮች ያላቸው ለስማቸው ያልተጠቀሱ ዲፕሎማቶች ነው።
ከዚህ ውጭ የመን ሎጂስቲክስ ከአደራዳሪዎቹ ወይስ ከተደራዳሪዎቹ የሚለውን ጉዳይ በተመለከተ የዘገባው ባለቤት ያብራራ ነገር የለም። የአፍሪካ ህብረት ድርድሩን እነማን እንደሚመሩትም ያስታወቀው ከሰዓታት በፊት ነው። ለአፍሪካ ህብረት የተደራደሩ ጥሪ ዘግየት ብሎ ምላሽ የሰጠው ህወሓት ቀድሞ አልተነገረኝም በማለት ይሁንታውን በገለጸበት ደብዳቤ ላይ ያመለከተ ሲሆን፣ ምናልባትም የድርድሩ መራዘም ከህወሓት ልዑካን ቡድን አባላት የጉዞና ሌሎች ህወሓት ከጠየቃቸው ጉዳዮች ጋር ሊያያዙ የሚችሉ ግምቶች አሉ። እስካሁን ባለው ሁኔታ ስለ ድርድሩ መራዘም በተደራዳሪዎቹ በኩልም ሆነ በአደራዳሪዎቹ በኩል የተባለ ነገር የለም። ይህ በእንዲህ እንዳለ ከሶስቱ አደራዳሪዎች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ባለቀ ሰዓት ራሴን ከአደራዳሪነት አግልያለሁ በማለት አሳውቋል። ስታንዳርድ ኬንያ ባሰራጨው በዚህ ዘገባው እንዳመለከተው ከሆነ ኬንያታ ራሳቸውን ከዚሁ ድርድር ያገለሉት የአደራዳሪነት ጥሪው የደረሰኝ ዘግይቶ ነው፣ በመሆኑም የፕሮግራም መጋጨት ውስጥ ገብቻለሁ በማለት ነው። ኡሁሩ ለአፍሪካ ህብረት ሊቀመንበር ሙሳ ፋኪ በጻፉት ደብዳቤ ነው በድርድሩ ላይ እንደማይገኙ ያሳወቁትም። በዚህም የድርድር ሂደት በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚሌ ማምቦና ጉካንጊን ይመራ ነበር ታስቦ የነበረው። አሁን ግን ነገሮች ገና ሳይጀመሩ ፍርክስክሳቸው እየወጣ ነው። ይህ በእንዲህ እንዳለ በዚህ ድርድር ዙሪያ ላይ ታች እያለ የሚገኙት በአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በትላንትናው ዕለት አዲስ አበባ ከነበሩት የኬንያ ፕሬዝዳንት ዊሊያም ሩቶ ጋር በናይሮቢ ብሔራዊ ቤተ መንግስት ተገናኝተው የመከሩ መሆኑን ከወደ ኬንያ ወጣው መረጃ ያመለክታል። ማይክ ሀመር መንግስትና ህወሓት ወደ ድርድር እንዲገቡ በማድረጉ ረገድ ለ15 ቀናት ያህል በኢትዮጵያ፣ በኬንያና በደቡብ አፍሪካ እየተዘዋወሩ የዲፕሎማቲክ ጫናቸውን እንዲያሳርፉና የባይደንን አስተዳደር ሚናን እንዲጫወቱ ሙሉ ኃላፊነት ወስደው ወደ አፍሪካ የመጡ ሰው ናቸው። በሌላኛው መረጃችን ከድርድሩ ጋር በተያያዘ መንግስት ያወጣው ጥብቅ መግለጫ። የፌዴራል መንግስት የኢትዮጵያ ወዳጆችና የሀገሪቱ ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ህወሓትን የትግራይ መንግስት ብሎ ከመጥራት እንዲታቀቡ አሳስበዋል። ዛሬ መስከረም 27 2015 በመረጃ ማጣሪያ ገጽ በተላለፈው መልእክት መንግስት ከዚህ በተጨማሪ ህወሓትን ለመጥራት አግባብነት የላቸውም ያላቸውን ሌሎች አገላለጾች በዝርዝር በማስቀመጥ ጥንቃቄ እንዲደረግም በጥብቅ አሳስበዋል። መንግስት ህገወጥ አጠቃቀም ናቸው ካላቸው አገላለጾች መካከልም ራሱ ህወሓት በተለያዩ ጊዜያት በሚጽፋቸው ደብዳቤዎችና በሚያወጣቸው መግለጫዎች ላይ የሚጠቀማቸው አገላለጾች ናቸው። በዚህም የትግራይ መንግስት ወይም Government of Tigray፣ State of Tigray፣ የትግራይ የውጭ አገልግሎት ወይም Tigray External Service የሚሉት አገላለጾች በተመሳሳይ የሀገሪቱ ሉዓላዊነት አደጋ ላይ የሚጥሉ ከተባሉት ውስጥ ተጠቅሰዋል። በተጨማሪም መንግስት የኢትዮጵያ ወዳጆችና አጋሮች ከሰሞኑ ይካሄዳል በተባለው ድርድር ተደራዳሪዎቹ አገላለጾቹ ፍጹም ልዩነት ያላቸው መረዳት ያለባቸው መሆኑን መንግስት በዛሬው ማሳሰቢያው በጥብቅ አስገንዝበዋል። መንግስት እንዳይዘነጋ ያለው ጉዳይ ድርድሩ አንድ በህጋዊ መንገድ በተመረጠ መንግስትና በአንድ አማጺ ቡድን መካከል የሚደረግ ድርድር መሆኑን በማለት ጥብቅ ማሳሰቢያ ሰጥቷል። ከዚህ ጋር በተገናኘ የትግራይ አስተዳደርና የትግራይ ክልላዊ መንግስት የሚለውን አገላለጽ በተመሳሳይ ተቀባይነት የሌለው መሆኑን የገለጸው መንግስት በትግራይ ክልል በህገ መንግስቱ መሰረት የተመረጠ አካል ስልጣን ላይ እንደሌለ ሊታወቅ ይገባል ብሏል። በተጨማሪም ድርድሩን በፌዴራል መንግስትና በትግራይ ክልል የሚደረግ ነው ማለትም ተቀባይነት የሌለው ከመሆኑ ባሻገር ብሔራዊ ሉዓላዊነትን የሚጥስ ስለመሆኑን አስፍሯል። በሚቀጥለው ጥቅምት ወር መጨረሻ 2 ዓመት የሚደፍነውን የፌዴራል መንግስትና ህወሓት ጦርነት በሰላም ለመቋጨት ነገ ቅዳሜ መስከረም 28 2015 የሚጀምር ሽምግልና በደቡብ አፍሪካ ለማካሄድ የአፍሪካ ህብረት ቀጠሮ ይዞ የነበረ ቢሆንም በጀሩሳሌም ፖስት በኩል በወጣው መረጃ በኩል ደግሞ የድርድሩ ቀነ ቀጠሮ ላልተወሰነ ጊዜ ተራዝሟል። በነገራችን ላይ ህወሓት ጦርነቱን የዛሬው 4 ዓመት ከከፈተ በኋላ ትግራይን እንደ ክልል ሳይሆን እንደ ሀገር በመቁጠር ክልላዊ መንግስት የሚለውን አውጥቶ የትግራይ መንግስት ሲል ነው እየተጠቀመ ያለው። ይህም ትግራይን እንደ ሀገር የሚያስቆጥር ሆኖ ነው የታየው። አንዳንድ የውጭ ዘገባዎችና የሀገራት ፖለቲከኞችም ይህንኑ አገላለጽ ነው ሲጠቀሙ የታዩት። በሌላ መረጃም የኢትዮጵያ ኤምባሲ በአውሮፓ ህብረት የጸደቀውን ውሳኔ ተቃወመ። የአውሮፓ ህብረት ፓርላማ ትላንትና ኢትዮጵያን በተመለከተ አንድ ውሳኔ ማሳለፉ ይታወቃል። በትግራይ ስላለው የሰብአዊ ቀውስና የሰብአዊ መብቶችን በተመለከተ አንድ ረቂቅ ያጸደቀ ሲሆን ረቂቁ በ618 ድምፅ ሲያልፍ 4 ተቃውሞ ሲገጥመው 58 ድምፅ ታቅበው አድርጎበታል። ህብረቱ ረቂቁ ካጸደቀው መካከል ያለምንም ቅድመ ሁኔታ የተኩስ አቁምና ግጭት ማቆም በትግራይና አካባቢው እንዲደረግ ሲጠይቅ ረቂቁ የኤርትራን ኃይሎች የትግራይ ወረራን ያወግዛል።
ኤርትራውያን እየፈጸሙት ነው ያለውን የጦር ወንጀልና ሰብአዊ መብት ጥሰትንም ይቃወማል። እንዲሁም የኢትዮጵያ ፌዴራል መንግስትና የትግራይ ክልላዊ መንግስት በተፈጸመ የጦር ወንጀሎች ላይ ተጠያቂነት እንዲያሰፍሩ ይጠይቃል። አያይዞም ኢትዮጵያ የሮማን ስምምነት የሚባለውን ዓለም አቀፍ ሰብአዊነት ሕግ እንድትፈርም የጠየቀ ሲሆን የአውሮፓ ህብረትና አባል ሀገራቱ በጦርነቱ ወንጀል ፈጻሚዎች ላይ ማዕቀብ እንዲጥሉ ጥሪ ያደርጋል። ህብረቱ ካረቀቀው ህግ ዋነኛ ደግሞ ከ2020 ጀምሮ ህብረቱ ለኢትዮጵያ መንግስት የሚሰጠውን የበጀት ድጋፍ ላልተወሰነ ጊዜ እንዲያስተላልፍ ይጠይቃል። ታዲያ በብራስልስ የሚገኘው የኢትዮጵያ ኤምባሲ ይህንን የህብረቱን ውሳኔ ተቃውሞ መግለጫ ልኳል። የህብረቱ ፓርላማ ይህንን መሰል ሰነድ ማጽደቁ እጅግ የሚጸጽት ጉዳይ ነው ብሏል። ሰነዱ በህወሓት የተነሳ መከራ ውስጥ የወደቁ ሚሊዮን ህዝቦችን ስቃይ እንደተለመደው ቦታ ሳይሰጡ አልፏል ያለ ሲሆን ሰነዱ የጸደቀበት ወቅት የኢትዮጵያ መንግስት ለሰላም ንግግር ያለውን ፈቃደኝነት በገለጸበት ወቅት የወጣ መሆኑን ነቅፏል። የአውሮፓ ህብረት ፓርላማ ውሳኔ በቅርቡ የህብረቱ የውጭ ጉዳዮች የሴቶች ጉዳይና የልማት ኮሚቴ ወደ ኢትዮጵያ ተጉዞ ካደረገው መልካም ግንኙነት የታየበትን መግባባት በተቃርኖ የቆመ ነው ሲል ኤምባሲው ውሳኔውን ተቃውሟል። ፓርላማው ያለበትን ትልቅ ኃላፊነት ጠቅሶ ውሳኔውን መልሶ እንዲያጤን ኤምባሲው በደብዳቤው ጠይቋል። በሌላ በኩል ማይክ ሀመር ስለ ድርድሩ ለመወያየት ኬንያ ገብቷል። አምባሳደር ማይክ ሀመር ኬንያ ይገኛሉ። የኬንያ ፕሬዝዳንት ዶክተር ዊሊያም ሩቶ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ተነጋግረዋል። ፕሬዝዳንት ሩቶ ከአሜሪካ አምባሳደር ሀመር ጋር ያደረጉትን ንግግር ተከትሎ በማህበራዊ ትስስር ገጻቸው ሰላምና መረጋጋት ለሀገሮች ልማትና ብልጽግና የግድ አስፈላጊ ነው ያሉ ሲሆን ኬንያ አሜሪካ በአፍሪካ ቀንድ በተለይም በኢትዮጵያና በዴሞክራቲክ ሪፐብሊክ ኮንጎ ሰላምና ደህንነት የምታደርገውን ድጋፍ እና ቁርጠኝነት ታደንቃለች ብለዋል። ከቀናት በፊት አሜሪካ አምባሳደር ማይክ ሀመርን በሰሜን ኢትዮጵያ ያለውን ግጭት በአፋጣኝ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ለመደገፍ ወደ ኬንያ፣ ደቡብ አፍሪካ፣ ኢትዮጵያ እንደላከች ማሳወቋ ይታወሳል። በሌላ መረጃም በ12ኛ ክፍል ተፈታኝ ተማሪዎች ላይ የትራፊክ አደጋ ደረሰም። በወላይታ ሶዶ ዩኒቨርሲቲ የተገኙት የ85 ዓመቱ ተፈታኝ አዛውንት አነጋጋሪ ሆኑ። የ12ኛ ክፍል አገር አቀፍ ፈተና ከሚቀጥለው ሳምንት ጀምሮ እንደሚደረግ ፕሮግራም መያዙ ይታወሳል። ተማሪዎች የቅዳሜና እሁድን በተመደቡበት ዩኒቨርሲቲ ለመገኘት ጉዞም ጀምረዋል። ይህን ተከትሎ አሳዛኝ አደጋ መድረሱ ተሰምቷል። ተፈታኝ ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ በነበረ የህዝብ ተሽከርካሪ ላይ የደረሰው አደጋ እጅጉን አሳዝኗል። የትራፊክ አደጋ የደረሰው መስከረም 26 ቀን 2015 ዓ.ም በምዕራብ ጎጃም ዞን በሰሜን ሜጫ ወረዳ በአምቦ መስክ ቀበሌ ነው የተፈጠረው። መነሻውን ከባህር ዳር ወደ ማርቆስ አድርጎ ሲጓዝ በነበረ የህዝብ ተሽከርካሪና ከምዕራብ ጎጃም ዞን ሰከላ ወረዳ የ12ኛ ክፍል ተማሪዎችን ጭኖ ወደ ባህር ዳር ዩኒቨርሲቲ ሲጓዝ በነበረ የህዝብ ተሽከርካሪ በመጋጨቱ ሲሆን በተሳፋሪዎች ላይ ከቀላል እስከ ከባድ ጉዳት ደርሷል ተብሏል። ፈተና ከዩኒቨርሲቲዎች ብቻ እንዲሰጥ መደረጉ የግድ ጉዞ ማድረግ የሚጠይቅ በመሆኑ መሰል አደጋ እንዳይፈጠር ከፍተኛ ጥንቃቄ እንዲደረግ ማሳሰቢያ ተሰጥቷል። በሌላ መረጃ ከ12ኛ ክፍል ፈተና ጋር በተያያዘ ለፈተና የቀረቡ አንድ አዛውንት እያነጋገሩ ይገኛሉ። የ85 ዓመት ዕድሜ ባለጸጋ የ12ኛ ክፍል ብሔራዊ ፈተና ተፈታኝ በወላይታ ሶዶ ዩኒቨርሲቲ ነው ተገኝቶ ግርምት ያጫሩት። አቶ ባፋ ባጋጂ ኦሊቶ ይባላሉ። ውልደታቸውና እድገታቸው በወላይታ ዞን ባይራ ኮይሻ ወረዳ ልዩ ስሙ ቦኮማፌ ቃቃ በሚባል ስፍራ ነው። አቶ ባፋ ባጋጂ ዛሬ ላይ የ85 ዓመት ዕድሜ ባለጸጋ ሲሆኑ ወላይታ ሶዶ ዩኒቨርሲቲ ለ2014 ዓ.ም 12ኛ ክፍል ብሔራዊ ፈተና ከተቀበላቸው ተፈታኞች መካከል በዕድሜ አንጋፋ ናቸው። አቶ ባፋ ባጋጂ የስምንት ልጆች አባት ሲሆኑ የአብራካቸው ከፋይ ከሆኑ ልጆቻቸው መካከል አራት ወንድ፣ ቀሪዎቹ ደግሞ ሴቶች ናቸው። ታዲያ በዚህ ዕድሜያቸው ወደ ዩኒቨርሲቲ መግቢያ ፈተና ላይ መገኘታቸው ብዙዎችን አስገርሟል። ትምህርት ዕድሜ አይገድበውም አስብሏል። በሌላ መረጃም ግብጽ ህወሓትን የማዳን ዘመቻ ከፍታለች ተባለም። ካይሮ ላይ ስለተመከረው እቅድ መረጃ ወጣም። ግብጽ ከህዳሴ ግድቡ ጋር በተያያዘ አለኝ የምትለውን ስትራቴጂካዊ ፍላጎትና ጥያቄ በኢህጋዊ አካሄድ ለማሳካት በኢትዮጵያ የሚንቀሳቀሱ በአሸባሪነት የተፈረጀ ኃይሎችንና ታጣቂዎችን እንደምትጠቀም በተደጋጋሚ ይነገራል። በተለይም በሰሜን መሳሪያ ያነሳው የህወሓት ቡድን ከዋነኞቹ ግብጽ ከምትደግፋቸው መካከል እንደሚገኝ በተለያየ ጊዜ የተለያየ ማስረጃ ሲታይበት ቆይቷል። በቅርብ እንኳን የህወሓት ሚዲያ የሆነው ድምፀ ወያኔ በካርቱም ስቱዲዮ መክፈቱ ሲነገር ይሰማል። የኢትዮጵያ ሰላም ከደፈረሰ የህዳሴ ግድቡ ግንባታ ይስተጓጎላል የሚል ስሌት ውስጥ ገብታ የምትዳክረው ግብጽ እንዳሻት የምትዘውራትን ሱዳንን ጨምሮ ሩዋንዳን በማስተባበር ለሀገሪቷ አለመረጋጋት ቁልፍ ሚና የምታበረክተውን ህወሓትን የማዳን ዘመቻ እያካሄደች እንደምትገኝ አንድ መረጃ ተሰምቷል።
ህወሓት በኢትዮጵያ በምትፈጥረው ቀውስ የግብጽ ብሔራዊ ጥቅምና ፍላጎት ይጠበቃል የሚለው አቅጣጫ የሀገሪቱ ጸጥታና ደህንነት አካላት ቁልፍ የውጭ ጉዳይ አጀንዳም ሆኗል። መረጃዎች እንደሚጠቁሙት የግብጽና ሱዳን ከፍተኛ ወታደራዊና የደህንነት አመራሮች በያዝነው ወር በካይሮ ህወሓትን ማዳን ስለሚቻልበት ጉዳይ ውይይት ማድረጋቸው ተዘግቧል። ሩዋንዳንም የሴራው አካል በማድረግ ወደ እንቅስቃሴ መግባቷ ተያይዞ ተገልጿል። ህወሓትን በማዳን ዘመቻው ሶስቱ ሀገራት የተለያዩ ተልእኮዎችን ተከፋፍለው ተግባራዊ እንቅስቃሴ እያደረጉ ይገኛሉ። ሱዳን ከኢትዮጵያ ጋር በድንበር ይገባኛል በምትከራከርበት የአልፋሽካ አካባቢ ኃይሏን በማጠናከርና ትንኮሳ በመፈጸም የወገን ኃይል የትኩረት አቅጣጫ እንዲበተን የቤት ስራ እንድትሰጣትም ተጠቅሷል። አገሪቱ የህወሓት ቡድን የጉሙዝና ቅማንት ታጣቂዎች በድንበር አካባቢ እንዲንቀሳቀሱ በመፍቀድ የጦር መሳሪያና ሎጂስቲክስ በማቅረብ ስልጠና በመስጠት እገዛ ስታደርግ መቆየቷ ይታወሳል። አሁንም ይህን አጠናክራ በማስቀጠል አጣብቂኝ ውስጥ እንደገባ የሚነገርለት ህወሓትን ለማዳን እየተሰነዳች መሆኑን ተገልጿል። በዘመነ ኢህአዴግ በተለይ ጠቅላይ ሚኒስትር መለስ ዜናዊ በህይወት እያለ ከኢትዮጵያ ጋር ጠንካራ ወዳጅነት የነበራት ሩዋንዳ ከሱዳን ጋር ለግብጽ ሰሞነኛ አጀንዳ ተጠርታለች። የሀገሪቱ ፕሬዝዳንት ፖል ካጋሜ ከሰሜኑ ጦርነት ጋር በተያያዘ ለህወሓት ወገንተኝነታቸውን የሚያሳዩ አስተያየቶች ሲሰነዝሩ ከመክረም አልፎ በድርድር ስም ለቡድኑ የወገነ ሰነድ እስከ ማቅረብም ደርሶ እንደነበረ ይታወሳል። አሁንም ከግብጽና ከሱዳን ጋር አጋርነት በመፍጠር ቡድኑን የማዳን ዘመቻውን በህቡዕ ተቀላቅሏል ነው የተባለው። ግብጽ ህወሓት እየተሰነዘረበት በሚገኘው ጥቃት እየተፈረከረከ መሆኑን ስላሰጋትም የጥምር ጦሩ ከበባ ተጠናክሮ ቡድኑ መቀለ ከመሸገ ከተማውን ሳይለቅ ውጊያውን እንዲቀጥል በማድረግ ንጹሐን ላይ ሊደርስ በሚችለው ጉዳት ኢትዮጵያን በዓለም አቀፉ ማህበረሰብ ዘንድ ለማሳጣት እንደሚቻል ምክር ሀሳብ አቅርባለች። ህወሓት መቀለን ከለቀቀ ተራራና ዋሻዎችን እንደ ምሽግ አድርጎ ውጊያውን እንዲያስቀጥል በተላላኪዋ ሱዳን አማካኝነት እገዛ ለማድረግ ማቀዷ ነው የተሰማው። ካይሮ ላይ ስለነበረው ስብሰባና አጀንዳው የወጣውን መረጃ የደረሰው ስሌማን አባይ ነው። የተከበራችሁ የሀናን አዲስ ቤተሰቦች፣ በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።